ብዙ ሰዎች እግዚአብሔር የሚወዳቸው የመሰላቸው ቀን እና ልባቸው የሆነ የእግዚአብሔር ፍቅር ያሞቃቸው የመሰላቸው ቀን እግዚአብሔር የሚወዳቸው፣ ደግሞ እግዚአብሔር የሚወዳቸው የማይመስላቸው ቀን በስሜታቸው ላይ ተመርኩዘው አንዳንድ ጊዜ ይወዳቸዋል፣ አንዳንድ ጊዜ ደግሞ አይወዳቸው። የሆነ ሁኔታ ሲፈጠር፣ challenge ሲሆኑ እግዚአብሔር የጠላቸው፣ የተዋቸው፣ የራቃቸው የሚመስላቸው፣ ደግሞ መንፈሱን ማጣጣም ሲጀምሩ፣ ሲነኩ፣ ሲደሰቱ፣ enjoy ሲያደርጉ እግዚአብሔር የቀረባቸው፣ እንደ አዲስ የወደዳቸው፣ ያቀፋቸው የሚመስላቸው ብዙ ቅዱሳን አሉ። መጽሐፍ ቅዱስ ግን ከኛ በማይጀምር ፍቅር ስለሆነ የወደደ፣ በእኛ ስሜት ራሱ የእግዚአብሔር ፍቅር አይወሰን። ቢሰማህም ባይሰማህም እግዚአብሔር ይወዳል። ቢሰማንም ባይሰማንም እግዚአብሔር ይወደናል። ለምን? የእኛን ሁኔታ አይቶ አይደለም የወደደን። የእግዚአብሔር አጀንዳ ለእኛ ያለውን ፍቅር መግለጽ ስለሆነ ሁልጊዜ እግዚአብሔር በሱ ፍቅር ላይ ተመስርቶ ነው የወደደን። እግዚአብሔር ሁሌ መልካም ነው። ዛሬ እግዚአብሔር ፍቅር ነው ብዬ አስተምራለሁ። እግዚአብሔር ምንድን ነው? ፍቅር ነው። ስለ ፍቅር አውራ አውራ ብሎኛል እና ከዚህ በፊት አውርቼዋለሁ። አሁንም ደግሜ አወራዋለሁ። ምክንያቱም ሁሌ የሚወራ ፍቅር ስለሆነ እና አንዳንድ ሰው አሁን አዲስ መገለጥ እየጠበቀ ይሆናል እና አዲስ እግዚአብሔር ስለሌለ ከጥንት የነበረው ነው፣ ዛሬም ያለው ነው፣ ነገም ይቀጥላል። ግን እግዚአብሔር ፍቅር ስለሆነ ደግመን የፍቅር ቃል መስማት ያስፈልጋል። ሰው በባህሪው ሲፈጠር ፍቅር ተቀባይ ሆኖ ነው የተፈጠረው እና ደስ የሚለው መኖር መኖር ህይወት የሚሰማው የሚወደው ሰው ሲኖር እና እንደሚወደው ደግሞ ቆንጆ ቆንጆ አይስክሬም የሆኑ ቃላቶችን ሲሰነዝርለት፣ በቃ አንተ እኮ በስመ አብ ምን ብዬ ልንገርህ ምናምን ሲባል ሰው ደስ ይለዋል። እና እግዚአብሔርም እንደሱ ሁሌ ይፈልጋል እናንተን በህልውናው ስለማቆየት፣ በቃ እንዴት እንደምወድሽ እኮ እያለ ልባችንን የሚያቆየው በምን ውስጥ ነው? በፍቅሩ መልእክት ውስጥ ነው። ክብር ለስሙ። መነሻ እንዲሆነኝ አንደኛ ዮሐንስ ምዕራፍ 4 ቁጥር 7።
ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ።
ስሙት፣ ወዳጄ ሆይ፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣
የሚወድም ሁሉ
የሚወድ ሁሉ
ከእግዚአብሔር ስለተወለደ።
ስሙት፣ የሚወድ ሁሉ ከማን የተወለደው?
ከእግዚአብሔር።
ከእግዚአብሔር ምን ስላለ? ስለተወለደ። ማን ነው ከእግዚአብሔር የተወለደው? የሚወድ ሁሉ ከእግዚአብሔር ምን ስላለ? ስለተወለደ።
እግዚአብሔርንም ስለሚያውቅ።
እግዚአብሔርንም ደግሞ ምን Okay፣ የሚወድ ሰው የተወለደው ከእግዚአብሔር ነው።
ስለሚያውቅ።
የሚወድ ሰው ደግሞ እግዚአብሔርን ምን ይለዋል? ያውቀዋል አለን። ለካ እግዚአብሔርን ማወቅ በፍቅር ውስጥ መሆን ነው። በፍቅር ውስጥ መወለድ ነው። ከፍቅር ጋር መተሳሰርና በፍቅር መኖር ነው። Okay፣ የሚወድ ሁሉ እግዚአብሔርን ደግሞ ስለሚያውቀው እኔንም ስለሚያውቁኝ፣ እሺ፣ እርስ በርሳችን ምን እንበል?
እርስ በርሳችን እንዋደድ።
እንዋደድ። እሺ።
ፍቅር የሌለው
ስሙት፣ ፍቅር የሌለው ማንን አያውቅም?
እግዚአብሔርን አያውቅም። እግዚአብሔር።
ምን የሌለው?
ፍቅር የሌለው።
ፍቅር የሌለው ሰው ማንን አያውቅም? እግዚአብሔርን አያውቅም። ምን የሌለው? ፍቅር የሌለው ማንን አያውቅም? እግዚአብሔርን አያውቅም። ምን የሌለው? ፍቅር የሌለው። ፍቅር የሌለው ማለት ምን አይነት ነው? ፍቅር የሌለው ማንን አያውቅም? ፍቅር ያለው ደግሞ ማንን ያውቃል? Okay፣ ከእግዚአብሔር የተወለደ፣ ሰዎችን የሚወድ ሰው ከእግዚአብሔር ምን ያደረገ ነው? የተወለደ ነው። ከእግዚአብሔር ምን ያደረገ ነው? የተወለደ ነው። የተወለደ ሁሉ ደግሞ እግዚአብሔርን ያውቃል። የሚወድ ሁሉ እግዚአብሔርን ያውቃል። ፍቅር የሌለው ግን እግዚአብሔርን ምን አይለውም? አያውቀውም። ጥቅስ ሊኖረው ይችላል። ልድገመው። መገለጥ ሊኖረው ይችላል። በጣም በሰው ዘንድ የሚያስብል መለኮታዊ መገለጥ የሚመስል ኃያለ የሚንቀሳቀሱበት ብዙ መንፈሳዊ gift ኦች ሊኖሩት ይችሉ ይሆናል። ግን ምን የሌለው ነው ያለን? ፍቅር የሌለው ምን የለውም? እግዚአብሔርን ምን አይለውም? አያውቀውም። ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ላይ ቆንጅዬ ቃል ተናገረ። እኛ ትንቢትን ሁሉ ብናገር አለ፣ በመላእክት ሁሉ ልሳን ባወራ፣ ሰውነቴን ለድሆች እስከ መቃጠል ባደርስ፣ ሰውነቴ እስከ መቃጠል ባደርስ፣ ለድሆች ደግሞ ያለኝን ሁሉ ሸጬ ባከፋፍል፣ ግን ምን ከሌለኝ? የቁልፏ የነገር ሁሉ መንቀሳቀሻ መሰረቱ እኛን መንቀሳቀስ ያለበት የእግዚአብሔር መልእክት ማን ነው? ፍቅር ይባላል። ለምን?
ስሙት፣ ዮሐንስ ላይ ምን አለ?
እግዚአብሔር ፍቅር ነውና።
እግዚአብሔር ጥላቻ ነውና፣ እግዚአብሔር አሳዳጅ ነውና፣ እግዚአብሔር ረጋሚ ነውና፣ እግዚአብሔር ምንድን ነውና?
ፍቅር ነው። ፍቅር ነው። ፍቅር ነው። ፍቅር።
አልሰማውም። ምንድን ነው እግዚአብሔር?
ፍቅር።
ነጋርኩት። ያመንከው ፍቅር ነው በሉት። አልሰማውም። ምንድን ያመንነው? ፍቅር ነው ያመንከው። ፍቅር አምነህ ፍቅር ወልዶ በጥላቻ መመላለስ አይቻልም። ጆሮ ያለው ይስማ። ለአንድ ሰው ዛሬ መልእክት ነው። Okay፣ ፍቅር ነው የመንከው እግዚአብሔር ምንድን ነው? ፍቅር ነው። የምታገለግሉት እግዚአብሔር ምንድን ነው? ፍቅር ነው። እጃችሁን አንስታችሁን ያመለካችሁት እግዚአብሔር ምንድን ነው? ፍቅር ነው። ከፍቅር የተወለደ ደግሞ ፍቅርን ያመነ ደግሞ እግዚአብሔርን ምን ይለዋል አለ? ያውቀዋል ነው የሚለው። የሚወድ ሁሉ እግዚአብሔርን ምን ይላል? ያውቃል። የማይወድስ በጥላቻ የሚመላለስስ እግዚአብሔርን ምን አይልም? አያውቀውም። ለምን? እግዚአብሔር ፍቅር ነውና፣ ሌላ ነገር አይደለም። እግዚአብሔር ምንድን ነው? ፍቅር ነው። ሮሜ ምዕራፍ 8 ቁጥር 38። ሮሜ ምዕራፍ 8 ቁጥር 38።
ሞት ቢሆን፣
ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆን፣ ግዛትም ቢሆን፣ ስሙት፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ስሙት፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ አሃ፣ አሁን ከምናውቀው ደግሞ ሌላ ልዩ ፍጥረትም ቢሆን፣
ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ፣
ስሙት፣ በክርስቶስ ኢየሱስ
በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል።
Okay፣ በክርስቶስ ኢየሱስ በጌታችን ካለ Okay፣ በክርስቶስ ኢየሱስ ውስጥ ያለው የማን ፍቅር ነው?
ከእግዚአብሔር ፍቅር።
የእግዚአብሔር ፍቅር። በክርስቶስ ውስጥ ካለ ከእግዚአብሔር ፍቅር
ሊለየን እንዳይችል።
ሊለየን ምን እንዳይል?
እንዳይችል።
ማን ነው ሊለየን የማይችለው? አሁን የዘረዘራቸው አሁን ያለው ቢሆን ወደፊት የሚመጣው ቢሆን ልዩ ፍጥረትም ብሏል። አልሰማም። ልዩ ፍጥረት ራሱ መጥቶ እኛን እግዚአብሔር በክርስቶስ ከወደደበት ፍቅር ሊለየኝ እንደማይችል ሃሌሉያ።
ተረድቻለሁ። አሜን።
ሊለይ የሚችል አካል፣ ልድገመው፣ ሊለየን የሚችል አካል። Okay፣ አንድ ጊዜ ሐዋርያው ጳውሎስ በአገልግሎቱ በእስር ገጠመውና ታሰረ። ምክንያቱም መልእክተኛ ነው። የእግዚአብሔርን ፍቅር መልእክት ምን ያደርጋል? ያደርሳል። እግዚአብሔር ሁልጊዜ መልእክተኞች አሉት እና ይልካል፣ ያገለግላል። እያገለገለ እንደ ወንጀለኛ ታሰረ እና በታሰረበት ጉባኤ ላይ እንደዚህ ብሎ ጻፈ። ይኸውልህ እኔ ታስሬያለሁ አለ። የፍቅር መልእክት ግን፣ የፍቅሩ ደብዳቤ ግን አይታሰርም። ለካ እግዚአብሔር ፍቅር ስለሆነ፣ በአንተ ውስጥ ያስቀመጠው የፍቅር መልእክት ስለሆነ ማንም ይይዘው ዘንድ ምን አይልም፣ ሊለየኝ አይችልም አለ። እኔን ሊይዙኝ ይችላሉ፣ ከያዘኝ ፍቅር ግን ሊነጥሉኝ፣ ከያዘኝ መልእክት ግን ሊነጥሉኝ፣ በማወራው መልእክት ውስጥ ግን ጣልቃ ገብተው ሊበጥሱ አይችሉም። ለምን? የእግዚአብሔር ፍቅር ከሁሉ ከያዘህ አትወጣም በሉት ባካችሁ። ዛሬ መልእክት ነው። ከእግዚአብሔር ፍቅር ሊለየኝ ነው የሚለው እንደማይችል። እኔ አሁን የገባኝ አንድ ነገር ነው እኮ ነው የሚለው። ያሉት ጠላቶች፣ ያሉት አሳዳጆች፣ ያሉት መከራ የሚጨምሩብኝ፣ አሁን ያለውም ወደፊት የሚመጣውም ምንም ይሁን አለ፣ ልዩ ፍጥረትም ይሁን አለ፣ ስም አጥቶለት ገና አሁን የሌለ ወደፊት የሚመጣም ይሁን አለ። አንድ የገባኝ የተረዳሁት ነገር ቢኖር የያዘኝ ፍቅር ከዚህ ዓለም ውጪ ነው። ከፍጥረት ውጪ ነው። ከተያዝኩበት ከእግዚአብሔር ፍቅር፣ ከተወደድኩበት ከእግዚአብሔር ፍቅር ሊለየኝ እንደማይችል። ባለስልጣናቶች አስረውታል። የአገር ገዢዎች አስረውታል። ሁለተኛ በዚህ ስም እንዳትናገር ብለውታል። ማነው ስልጣን የሰጠ ብለውታል። እነሱ አልለዩኝም አለ። ያመጡብኝ ነገር አልለዩኝም አለ። በልቤ ያስቀመጠው መልእክት እኔ ስታሰር የማይታሰር ነው። እኔ ውስጥ ያለው የፍቅር አጀንዳ በሰው ሁኔታ ላይ የተገደበ አይደለም። ኧረ አንድ ሰው ይወደኛል ይበልስ። በእኔ ያለው ኃያል ነው በሉት። ማንም አያቆመውም በሉት። እዩዋቸው፣ ምድር ላይ ስትኖሩ ሁሉ ነገር አልጋ ባልጋ አይደለም። በክርስቶስ ኢየሱስ የምታምነው ወንጌል መከራን ያመጣል፣ ስደትን ያመጣል፣ ስድብን ያመጣል፣ ነቀፋን ያመጣል። አንዳንድ ጊዜ መብትህን እንኳን እንዳትጠቀም ትሆናለህ።
ወንጌል እንትን ያደርግሃል። ምንም ነገር እንደ ዓለማዊ ሰው እንዳትመላለስ ሽባ ትሆናል። ለዚህ ዓለም ሙት ያደርጋል። ፈቃዳቸውን፣ ሀሳባቸውን፣ ስልጣናቸውን ሁሉ ተጠቅመው በአንተ ህይወት ላይ የሚሰለጥኑ የሚመስሉ ብዙ ነገሮች አሉ። ጳውሎስ ግን ምን አለ? ሁሉን ይዝጉት አለ፣ ግን ከሰማይ ያለው አይዘጋም። እኔን የያዘኝ ፍቅር ግን አለ ማንም ጉልበታም መጥቶ ሊነጥለኝ፣ የምኖረው ደግሞ በሱ ፍቅር ነው። እሰይ። አንደኛ የፍቅር ባህሪ ወይም የፍቅር ማንነቱ አንደኛ፣ ጥቂት ነጥቦችን ነው የማስጨብጣችሁ። አንደኛ የእግዚአብሔር ፍቅር በባህሪው ዘላለማዊ ነው። ኤርምያስ ምዕራፍ 31 ቁጥር 3 ላይ ምን ይላል?
እግዚአብሔር ከሩቅ ተገለጠልኝ።
እሺ።
እንዲህም አለኝ።
ምን አለ?
በዘላለም ፍቅር ወድጄሻለሁ። በዘላለም ፍቅር ወድጄሻለሁ።
እሺ።
ስለዚህ በቸርነት ሳብኩሽ።
Okay። በዘላለም ፍቅር ምን ብዬሻለሁ?
ወድጄሻለሁ።
Conditional አይደለም። በሆነ ዓመት ገደብ ውስጥ ያለ አይደለም። ፍቅር በባህሪው ዘላለማዊ ነው። ዮሐንስ ቅድም ምን አለ? እግዚአብሔር ራሱ ምንድነው? ፍቅር ነው አለ። የእግዚአብሔር ፍቅር ስፋቱ ራሱ እግዚአብሔርን ያክላል። ጥልቀቱ ራሱ እግዚአብሔርን ያክላል። ከፍታው ራሱ እግዚአብሔርን ያክላል። ለምን? እግዚአብሔር ነዋ ፍቅር። ስለዚህ እግዚአብሔር የተፈጠረ ፍጥረት ሳይሆን የሁሉ ፈጣሪ ስለሆነ እሱ የጀመረበት ደግሞ የሚያበቃበት ቀንና ሰዓት የለውም እንደ ፍጥረት። እሱ ዘላለማዊ ነው። እግዚአብሔር ባለበት ዘመን ሁሉ ፍቅር አለ። ለምን? እግዚአብሔር ምን ስለሆነ? ፍቅር ስለሆነ። አሁን ከሩቅ አየውሽና በዘላለም ፍቅሬ ወደድኩሽ። የወደድኩሽ ከርቀት አይቼ ነው። መጥተሽ እኔ ጋር ተፍ ተፍ ብለሽ ጸሎትሽን አይቼ፣ church አስራት አከፋፈልሽን አይቼ አይደለም። ገና ሩቅ ሳለሽ፣ ወደ እኔ ሳትቀርቢ፣ ከእኔ ጋር ሳትገናኝ በርቀት ሳለሽ ወደድኩሻል። ገና ከዘላለም የወደደ እግዚአብሔር፣ ከማንነቱ ተነስቶ የወደደ እግዚአብሔር መሀል ላይ ላይጠላሽ ወዶሻል። አንድ ሰው ተወድጃለሁ ይበለኝ። በዘላለም ፍቅር ተወድጃለሁ ይበለኝ። የፍቅር አንዱ ማንነቱ ምንድን ነው ብለናል? ዘላለማዊ። ስለዚህ በዘላለም ፍቅር ምን ብዬሻለሁ አለ? ወድጄሻለሁ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16። አንደኛ ዮሐንስ መልእክት 4:16።
እኛም እግዚአብሔር ለእኛ ያለውን ፍቅር
እኛም እግዚአብሔር ለእኛ ያለውን ምኑን?
ፍቅር አውቀናል አምነንማል።
ፍቅር Okay፣ እግዚአብሔር ለእኛ ያለውን ምኑን? ፍቅሩን ምን ብለናል?
አውቀንማል።
አውቀንማል። ደግሞ ምን ብለናል? አምነንማል። እሺ።
እግዚአብሔር ፍቅር ነው።
Okay፣ እግዚአብሔር ምንድን ነው?
ፍቅር ነው።
ደገመው። ቅድምም እግዚአብሔር ምንድን ነበረ? ፍቅር ነው ብሎ ነበር ዮሐንስ። አሁንም ደገመው። እግዚአብሔር ምንድን ነው?
ፍቅር።
ፍቅር ነው። እሺ።
በፍቅርም የሚኖር በእግዚአብሔር ይኖራል።
በፍቅርም የሚኖር በማን ይኖራል?
በእግዚአብሔር።
በፍቅር የሚኖር ሰው በእግዚአብሔር ይኖራል። የሚወድ ሰው እግዚአብሔርን ያውቀዋል። በጥላቻ የሚመላለስስ እግዚአብሔርን አያውቀውም፣ ከእግዚአብሔርም ደግሞ ህብረት የለውም። አንድ ሰው ከእግዚአብሔር ጋር ህብረት አለኝ ሲል የሚኖርበት እሱ የተወደደበት ፍቅር አለ ለሌላው። ፍቅር በባህሪው ዘላለማዊ ነው። ለኛ ያለውን ፍቅር አውቀናል አለ። በምንድን ያወቅነው ስትል እሱ እኛን እንደወደደ እንጂ እኛ እሱን እንደወደድነው አይደለም። እስኪ እንቀጥለው።
እሺ፣ በፍቅርም የሚኖር በእግዚአብሔር ይኖራል።
በፍቅርም የሚኖር በማን ይኖራል?
በእግዚአብሔር ይኖራል።
በእግዚአብሔር ይኖራል። እሺ።
እግዚአብሔርም በእርሱ ይኖራል።
እግዚአብሔር ደግሞ በማን ይኖራል? በእርሱ ይኖራል። Okay፣ እናንተ ውስጥ እግዚአብሔር አለ? በመንፈሱ ከእናንተ ጋር አለ። ይሄ ማለት ምን ማለት ነው? ከፍቅር ተወልጃለሁ እያላችሁ፣ እኔ ውስጥ ፍቅር አለ እያላችሁ፣ ፍቅር ደግሞ የበደልን ብዛት። በዚህ ምድር ላይ ትልቁ መሳሪያ ፍቅር ይባላል። የትኛውም ኃያላን ካመረቱት መሳሪያ በላይ ታላቅ የሆነ በሰው ዘንድ የሰው ልብ በመማረክ ወደር የሌለው ፍቅር ነው። ኃያላንን ያንበረከከ የእግዚአብሔር ፍቅር ነው። ምን አድርጎ ስትሉት ምንም አድርጎ አይደለም፣ ፍቅሩን ገልጦ ነው። ለሰዎች ያለውን የራሱን ፍቅር ሲገልጠው ሁሉም ሰው ለሱ ተገዢ ሆነ። ጌታ ይባረክ። Okay፣ ፍቅር ምንድን ነው በባህሪው ብለናል? ዘላለማዊ ነው። አልሰማው። ምን አይነት ነው?
ዘላለማዊ ነው። Okay፣ ይሄ ዘላለማዊ ፍቅር የተገለጠው ከራሱ ከእግዚአብሔር ነው። ከኛ የጀመረ ሳይሆን፣ ካለንበት ሁኔታ የጀመረ ሳይሆን ከማን የጀመረ ነው? ከእግዚአብሔር ከራሱ የጀመረ ነው። Okay፣ አንደኛ እግዚአብሔር በዘላለም ፍቅሩ ወዶኛል ማለት ከኔ በማይጀምር unconditional በሆነ በእኔ ሁኔታ ላይ ባልተመሰረተ ፍቅር ወዶኛል ማለት ነው። ሃሌሉያ። እግዚአብሔር ሲወደን የወደደን በማን ፍቅር ነው? በራሱ ፍቅር ነው። በእኛ ፍቅር ሳይሆን በራሱ ፍቅር እኛን ምን ብሎናል? ወዶናል። የወደደበት ፍቅር ደግሞ በስራ ላይ ወይም በጥቅም ላይ የተመሰረተ፣ በራስ ፍላጎት ላይ የተመሰረተ ሳይሆን እግዚአብሔር እኛን የወደደን በራሱ ፍቅር ነው። የእርሱ ፍቅር ደግሞ የእኛን ሁኔታ ምን አያደርገውም? አያየውም። በሁኔታ ላይ ምን ያላረገ? ያልተመሰረተ። ልድገመው። ብዙ ሰዎች እግዚአብሔር የሚወዳቸው የመሰላቸው ቀን እና ልባቸው የሆነ የእግዚአብሔር ፍቅር ያሞቃቸው የመሰላቸው ቀን እግዚአብሔር የሚወዳቸው፣ ደግሞ እግዚአብሔር የሚወዳቸው የማይመስላቸው ቀን በስሜታቸው ላይ ተመርኩዘው አንዳንድ ጊዜ ይወዳቸዋል፣ አንዳንድ ጊዜ ደግሞ አይወዳቸው። የሆነ ሁኔታ ሲፈጠር challenge ሲሆኑ እግዚአብሔር የጠላቸው፣ የተዋቸው፣ የራቃቸው የሚመስላቸው፣ ደግሞ መንፈሱን ማጣጣም ሲጀምሩ፣ ሲነኩ፣ ሲደሰቱ፣ enjoy ሲያደርጉ እግዚአብሔር የቀረባቸው፣ እንደ አዲስ የወደዳቸው፣ ያቀፋቸው የሚመስላቸው ብዙ ቅዱሳን አሉ። መጽሐፍ ቅዱስ ግን ከኛ በማይጀምር ፍቅር ስለሆነ የወደደ በእኛ ስሜት ራሱ የእግዚአብሔር ፍቅር አይወሰንም። ቢሰማህም ባይሰማህም እግዚአብሔር ይወዳል። ሃሌሉያ። ልድገመው። ቢሰማንም ባይሰማንም እግዚአብሔር ይወደናል። ለምን? የእኛን ሁኔታ አይቶ አይደለም የወደደን። የእግዚአብሔር አጀንዳ ለእኛ ያለውን ፍቅር መግለጽ ስለሆነ ሁልጊዜ እግዚአብሔር በሱ ፍቅር ላይ ተመስርቶ ነው የወደደን። Unconditional ነው። ዘላለማዊ ፍቅር ምን አይነት ነው? በሁኔታ ላይ ያልተመሰረተ ፍቅር ነው። ጌታ ይባረክ። በሁኔታ ላይ ምን ያላረገ? ያልተመሰረተ። እሺ፣ እስኪ እናንብብ ጥቅስ ኤፌሶን ምዕራፍ 1 ቁጥር 4።
ዓለም ሳይፈጠር
ዓለም ሳይፈጠር
በፊቱ ቅዱሳንና ነውር የሌለን።
ስሙት፣ በፊቱ ምን እንድንሆን?
ቅዱሳንና ነውር የሌለን።
ቅዱሳንና ነውር የሌለን። መቼ?
ዓለም ሳይፈጠር።
ዓለም ሳይፈጠር በምኑ?
በፊቱ።
በፊቱ ነው የሚለው። በሰው ፊት አይደለም፣ ወይም ደግሞ በገዢዎች ፊት አይደለም የሚለው፣ በእግዚአብሔር በራሱ ፊት። Okay፣ መቼ? ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በምን እንሆን ዘንድ?
ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ። በፍቅር።
በጥላቻ እንሆን ዘንድ?
በፍቅር።
በፍቅር እንሆን ዘንድ መቼ?
በክርስቶስ መረጠን።
ዓለም ሳይፈጠር በፊት። ሃሌሉያ። Okay፣ ያለ ነውር ያለ ነቀፋ ተደርገናል እኛ በክርስቶስ መስዋዕትነት። በሰው ፊት አይደለም። ሰዎች ሁልጊዜ እንከን አላቸው። እግዚአብሔር ግን በአንተ ላይ እንከን የለውም። እንከን የሌለው እግዚአብሔር እንከን ስለሌለብህ አይደለም። እንከን የሌለው በአንተ ላይ እግዚአብሔር እንከን ስለማይፈልግ ነው። አማዙ ጋር አማ ጂንዳ ላባረ እንደ ሰው ሰበብ ፈላጊ አይደለም እግዚአብሔር። እግዚአብሔር የወደደ ከራሱ ተነስቶ ስለሆነ፣ በራሱ ፍቅር ስለወደደን ያለ ነውር ያለ ነቀፋ ትሆኑ ዘንድ ዓለም ሳይፈጠር ወዷችኋል። እና ያለ ነውርና ያለ ነቀፋ የሚሆነው ሰው በምን ውስጥ ሲሆን ነው? በፍቅር ውስጥ። አልሰማም። በሕግ ውስጥ ከመጣ ነውር አለ፣ ነቀፋ አለ፣ አለመብቃት አለ፣ ድካም አለ። አሁን እንኳን እኛ ብንተያይ አርፍዶ የመጣ ሰዓት አለ፣ በጠዋት የመጣ አለ። Conditional ነው መስፈርቱ። On time በደረሰ ቢሆን የእግዚአብሔር መንፈስ የሚሰራውና የሚነካን እዚህ ወይም ደግሞ የእግዚአብሔር ሕልውና መልእክትም የሚመጣው ቃሉም የሚሰራለት ሰው ልክ በሚጀምርበት 3:30 sharp የደረሰ ነው። ያረፈዱ ሰዎች percent ኡ ይቀንሳል ቢባል ይሄ ፍቅር አይደለም። ፍቅር አይደለም። አሁን መጨረሻ ላይ አሁን አምልኮ ምንድነው እንትን ምንድን የቃል ጨርሰን የጌታ እራት በኋላ ወስደን የመጨረሻ በረከት ላይ እንኳን እዛች በር ላይ ሮጠው ቢመጣ እግዚአብሔር በመጨረሻ የበረከት ቃል የሳምንቱን መልእክት ይዞ ይሄዳል። ምን ነው ይኸውልህ ኩርፊያ። ለምንድን ነው እግዚአብሔር በአንተ ሁኔታ ላይ የተመሰረተ ነገር ከመጀመሪያው ብትመጣ ጥቅሙ ላንተ ነው። እግዚአብሔር ግን አርፍደሃል ብሎ በአንተ ላይ ያለውን ፍቅር ምን አይለው አይቀይረው። ያለ ነውር ያለ ነቀፋ ሁሌ የሚያየው እግዚአብሔር እኛን ወዶን ስለጨረሰ ነው። በፍቅሩ አድርጎን ስለጨረሰ ነው። እኛ እርስ በርሳችን ብዙ ችግር አለብን። እግዚአብሔር ፊት ግን ሁላችንን የሚሸከም ፍቅር አለው። ከዘላለም ዓለም ሳይፈጠር ያለ ነውር ያለ ነቀፋ በፍቅር እንሆን ዘንድ መረጠን። ምን አደረገን? ማንም እዚህ ራሱን ያጸደቀ፣ ራሱን የመረጠ፣ ራሱን በእግዚአብሔር ፊት ያስመረጠ የለም። ገና ሙታን ሳለን ሕይወት የሰጠን፣ በሌለንበት የጠራን፣ ማንነቱን በላያችን ላይ ቸርነቱን በላያችን ላይ ያበዛልን ውድ አባት ነው ያለን። እስኪ አንድ ሰው ይወደኛል ይበል። እንትን ይሄ ይወድ አይደለም፣ ይወደኛል እንዴ ነው? ተረድተው ገብቶ በልብ ላይ ማረጋገጫ የመንፈስ ይዘ ይወደኛል በሉ እስኪ። አይሰማም፣ አይሰማም። ምን ይለናል? ይወድሃል። መቼ መቼ? ሁልጊዜ። ስትጾምም አዎ፣ ሳትጾምም አዎ፣ ስትጸልይም አዎ፣ ሳትጸልይም አዎ፣ church ስትመጣም አዎ፣ church ብትቀር ይወድሃል። ሳትመጣ የወደደ attendance ይዞ ቀርቷል ብሎ አይጠላህም። ይሄ ማለት አሁን ከ church ቅሩ ማለት ነው። አሃ፣ ፍለጋ እንዳንመጣ በሰላም ነው። እሺ ልቀጥል። የእግዚአብሔር ፍቅር ሌላኛው ዘላለማዊ ፍቅር ነው ማለት personal ነው። እግዚአብሔር ሲወድ በጅምላ አይደለም የወደደን፣ personal ነው፣ individual ነው። የእግዚአብሔር ፍቅር በግል ነው። ልድገመው። የእግዚአብሔር ፍቅር በምንድን ነው? በግል ነው። እግዚአብሔር ይወዳል ሲባል አንዳንድ ሰው ዝም ብሎ በሾላ በድፍን በቃ ዝም ብለህ ሰብስበህ ውደዳቸው የተባለ በቃ ወዳቸዋለሁ ያለ ነው የሚመስለን። አይደለም። በደንብ ስሙ። አንድ እጮኛ ባል ስታገባ የህዝብ ባል ነው እንዴ የምታገባው? አታገባም። የህዝብ ባል መቼም አይገባም አይደል? የግሏን ነው መርጣ የምታገባው። እግዚአብሔርም ልክ እንደዛ የግል አለው። ልድገመው፣ የግል አለው። በጅምላ ሳይሆን በምን? በግል ነው የሚወደን። እስኪ አንድ ጥቅስ እናንብብ። ኢሳይያስ ምዕራፍ 43 ቁጥር 1።
አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሰራህ እግዚአብሔር እንዲህ ይላል።
እሺ፣ ምን ያለ? የፈጠረ፣ የጠራ፣ የሰራህ እግዚአብሔር እንዲህ ይላል።
ተቤዥቼሃለሁና አትፍራ።
Okay፣ ምን ያደረገው ነው የሚለው? በግል ሲያወራው ታዩታላችሁ። አሁንም ያዕቆብ ሆይ፣ የመረጠ እስራኤል ሆይ አይደል? ምን ብያለሁ? ተቤዥቼሃለሁ። በግል ነው እያወራ ያለው፣ በግል። ሐዋርያው ጳውሎስ መጣና ምን አለ? ገና ከእናቴ ማህፀን የለየኝ። ምን ያለ? ከእናቴ ማህፀን ምን ያደርጋል? የለየኝ። እግዚአብሔር የወደደው በምንድን ነው? በግል individual ነው ሁላችንንም። ሐዋርያው ዮሐንስ መጣና በዮሐንስ ወንጌል ላይ ሲጽፍልን ምን አለ? እግዚአብሔር ይገርማችኋል፣ አቤት ሲወደን አይደለም ያለው። ጌታ በጣም የሚወደው ደቀ መዝሙሩ ብሎ ነው የጻፈው። አልሰማም። ጌታ በጣም ምን የሚለው? አሁን ብዙ ጊዜ ወንጌል ስርጭት ላይ ወጥተን ኢየሱስ ጌታ ነው፣ ወንድሜ ጌታ ይወዳል ምናምን ብለን ለሌላው እናደርሳለን። ግን ለእኛ ያንን ድምፅ እርግጠኞች አይደለን። እስክንገባ የወደደንና ከገባን በኋላ ሰራተኛ ያደረገን ይመስለናል። ፍቅሩ አልተቀነሰም። ያኔ በግል የወደደህ በመልእክት ውስጥ ወደሱ ካመጣህም በኋላ እግዚአብሔር የግልህ ነው። የእግዚአብሔርን ፍቅር ማጣጣም በምንድን ነው? በግል ነው። ላንተ በልብ ውስጥ በሚፈስ በእግዚአብሔር ፍቅር ነው ህይወትን የምታረዝመው። በሌሎች መልእክት አይደለም፣ በግልህ መልእክት። ላንተ እግዚአብሔር ምን ያክል ፍቅሩን ገልጦልሃል። የእግዚአብሔር ፍቅር ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ በላይ የሆነውን ለማወቅ በርቱ ነው ያለው። በግል ለማወቅ መበርታት ያለብህ የማንን ፍቅር ነው? እግዚአብሔር እንዴት አድርጎ እንደወደደ ታውቆ ማያልቅ ነው አለን። ማለት እንዴት ነው የወደደኝ እኔን? አንዳንዴ እኮ ያሰክራል የእግዚአብሔር ፍቅር እኮ። እንትኑ ጥቅሱን ለመድነውና normal ሆኖብን የታክሲ ውስጥ የሚከፈት ዘፈን መሰለን እንጂ ይሄ እኮ መጀመሪያ አንቀጥቅጦናል። ይሄ መልእክት አልሰማ የመጨረሻ እኮ እንዲህ ነው እንዲህ ብለን እኮ ልባችንን አፍስሰንለታል። ለሱ እኮ ውይ እንደሱ ያለ የለም ብለን እኮ እንደ ቀንደኛ ተዋጊ በሬ በየአደባባይ ወጥተን መስክረንለታል እኮ። ያ እኮ አልተቀየረም። እኛ ለመድነውና normal ሆነብን እንጂ መልእክቱ አልተቀየረም። ዛሬም ያው ነው፣ ይወድሻል። እደጉ አለ ጳውሎስ። ለማወቅ በርቱ አለ ጳውሎስ። ምን ስትሉት ስፋቱ ምን ያክል ነው? ርዝመቱ ምን ያክል ነው? ጥልቀቱ ምን ያክል ነው? ከፍታው ምን ያክል ነው? አንተን ሰው ማህበረሰብ ሊቀበለው የሚቸገርብህን ሰው እግዚአብሔር እንዲያው ተቀበለ፣ እንዲያው ወደደ። ከዚህ የሚበልጥ ፍቅር ለማንም እሰይ፣ እስቲ በግሌ ይወደኛል በል። እዚህ ምድር ላይ ብቻህን አንተ ብትሆን ያለው ይሞትልህ ነበር። ብዙ ሰው ስላለ አይደለም የሞተው ኢየሱስ። ደግመዋል። አንድ ብቻችሁን እናንተ ብትሆኑ፣ ሌላ ሰው እዚህ ምድር ላይ ማንም ባይኖር፣ እግዚአብሔር አንድ ልጁን ላንተ መስዋዕት አድርጎ ይሰጥ ነበር። አንተን በግል ምን ይላል? ይወዳል። ለዚህ ነው ኢየሱስ መጣና 99ኙን ትቶ ስንቱን ፍለጋ? Okay፣ አንድ መቶኛውን ነው፣ አንዷን ብቻዋን። 99ኙን ትቶ ስንቷን ፍለጋ ነው? አንዷን ፍለጋ ነው የመጣው አይደል? አየሁ፣ አንዷን ፍለጋ ኢየሱስ ሲመጣ ታዩታለህ። የ99 እኮ ብዙ አለው አይደል? 99 ያለው ሰው አንድ ምን ያደርግለታል? እግዚአብሔር በግሉ አንድ በቂ ነው ማለት እንትን ነው፣ ዋጋ አለው ለእግዚአብሔር። ሰው በግልህ ይወዳል። በጅምላ እናጣጥመው የእግዚአብሔርን ፍቅር። አዎ ይወደናል ምናምን ፍቅር ነው አይደለም። በግልህ ይሞቃል፣ ትቃጠላለህ በፍቅር። ሌሊት ሌሊት ያስነሳል። ቀን ላይ እንደ እብድ ሰው በልሳን ያስጸልያል። ፍቅሩ ትዝ እያለ፣ ምሕረቱ ትዝ እያለ፣ ቸርነቱ ትዝ እያለ እንደ እብድ ሰው መንገድ ላይ ያንቀሸቅሻል ወይስ ተረጋግተህ ዝም ብለህ normal ሆኖብህ ዘፈን ሆኖብሃል? እግዚአብሔር በግል ይወዳችኋል። እኔ አንድ ነገር ልባርካችሁ፣ የእግዚአብሔር ፍቅር ልምድ አይሆንባችሁ። ነፍሳችሁ ላይ ልምድ አይሁን፣ ህይወታችሁ ላይ ልምድ አይሁን፣ ዘመናችሁ ላይ ልምድ አይሁን። የእግዚአብሔር ፍቅር ልምድ አይሁን። ሁሌ የሚያቃጥላችሁ ወለፈን ይሁን። ሁሌ የሚያነዳችሁ ወላፈን ይሁን። በልባችሁ ውስጥ የሚያሞቅ መልእክት ይሁን። ጠዋት ተነስተህ እግዚአብሔርን ለማመስገን ለማምለክ የሚያነሳሳ የግል ፍቅር ይሁን። በልብ ውስጥ የተቀመጠው የክርስቶስ ፍቅር ይሁን። በተሰጠን በመንፈስ ቅዱስ አለ የእግዚአብሔር ፍቅር በልባችን ፈሷል ነው የሚለው። የእግዚአብሔር ፍቅር ልብ ውስጥ ፈሷል። በግል ለአንተ መንፈስ በመጣ ጊዜ የእግዚአብሔር ፍቅር አንተ ውስጥ መጥቷል። አንተን የወደደበትን ፍቅር መንፈሱ ይዞት መጥቷል። ያለማቋረጥ በመንፈሱ ያቀልጥሃል። ሁሌ እንደሚወድ ይነግርሃል። ተስፋ በሌለው ምድር ላይ ተስፋን ይሰጣል። ለዚህ ነው እንደ አማኝ ተስፋ ቢስ አይደለ ነው። አንድ አለ የሚወደን። ዓለም በሙሉ ተስማምቶ አንተ ላይ ጫና ሲፈጥር ከዚህ ዓለም ውጭ የሆነ ሌላ ፍቅር አለ። አንተን የሚወድ ፍቅር አለ። ያንተ ነገር ግድ የሚለው ፍቅር አለ። በሁኔታ አይቶ conditional የማይቀያየር ፍቅር አለ። ዛሬም አይኖቹ ባንተ ላይ የሆነ ፍቅር አለ። እህቴ ልጄ እወድሻለሁ የሚል ፍቅር አለ። አልለቅሽም የሚል ፍቅር አለ። በግል የእግዚአብሔር ፍቅር ሊሰማን የሚገባው በምንድን ነው? በግል። በፍጹም። አንድ ሰው ባልና ሚስት ስለሆነ፣ በጋራ አንድ ቤት ውስጥ ስለሚኖር፣ በጋራ እጅ ለእጅ ተያይዘው ስለሚጸልይ የእግዚአብሔር ፍቅር በጋራ ሊሰማቸው አይገባም። ነውር ነው። ተናገርኩት። ልድገማ። በግል። ሁላችንም በግል ስንቀልጥ በጋራ ስንገናኝ እንጋያለን። ጥሩ ነው። በግል ተቀጣጥለህ እሳትን፣ የፍቅሩን እሳት በልብህ አንተክትከህ ስትመጣ ችግር የለውም። በቃ በጋራ ስንሰባሰብ የመጨረሻ የእግዚአብሔር ሕልውና በሙላት ምን ያደርጋል? ይገለጣል። አሁን ግን በግል አለማጣጣም ምቀኝነታችን እንዳይወጣ ያደርገዋል። ክፋታችን ዛሬም ሕያው ሆኖ እኛ ላይ እንዲሰለጥን ያደርገዋል። ምሕረት ከማድረግ ይልቅ በደልን ተከታታይ እንሆናለን። ለምን? በፍቅር የሚቃጠል ማንነት ስለሌለ። ሳይኖረን ቀርቶ ቢሆን ጥሩ ነበር። ግን እግዚአብሔር nature ኡን፣ የፍቅር nature ኡን በተሰጠን በመንፈስ ቅዱስ ልባችን ውስጥ ምን ብሎታል ነው የሚለው? አፍስሶታል። የት ነው ያለው የእግዚአብሔር ፍቅር? አንተ ውስጥ፣ እኔ ውስጥ አለ። ያ ፍቅር፣ ውስጣችን ያለውን ፍቅር በእያንዳንዷ ውድቀትህ ውስጥ ማጣጣም አለብህ። ማለዳ ቀን ሲበራ ፍቅርህን ላጣጥም እግዚአብሔር እድል ሰጠኝ። ወደ ስራ ስንሄድ ፍቅር የምናጣጥምበት እድል ሰጠን። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። ሁለተኛ የእግዚአብሔር ፍቅር የተረጋገጠው በመስቀል ነው። የእግዚአብሔር ፍቅር የተረጋገጠው በመስቀል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን ይላል?
በእርሱ የሚያምን ሁሉ
ስሙት፣ በእርሱ የሚያምን ሁሉ
የዘላለም ሕይወት እንዲኖረው እንጂ የዘላለም ሕይወት።
ምን እንዲኖረው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ
እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ
እግዚአብሔር አንድያ ልጁን ምን እስኪል እስኪሰጥ ድረስ
እስኪሰጥ ዓለሙን እንዲሁ ወዷልና።
Okay። እንዴት ነው የወደደው ዓለሙን?
እንዲሁ።
እንዲሁ። Okay። እንዲሁ የወደደው ምን እስኪያደርግ ድረስ ነው? አንድያ ልጁን ምን እስኪያደርግ ድረስ ነው? ስለዚህ አሁን ፍቅር መረጋገጥ አለበት በስጦታ። ስጦታ የሌለው ፍቅር የእግዚአብሔር አይነት ፍቅር አይደለም። የእግዚአብሔር ፍቅር በስጦታ የተገለጠ ነው። አንድያ ልጁን እስኪሰጥ ድረስ ነው አለ። ብዙ ጊዜ ፍቅር በሁለት ወገኖች መካከል ምን የተደረገ የተገነባ ተደርጓል። በምድራችን ላይ ሁለት ሰዎች በጋራ ነው ምን የሚያደርጉት ፍቅር። አንድ ሰው ብቻውን መውደዱ የትም አያደርስም ይባላል። ምክንያቱም ሌላኛው ምን ስለሚሆን ተጎጂ ስለሚሆን፣ አንዱ ብቻ ከወደደ ሌላኛው ምላሽ የማይሰጥ ከሆነ ለፍቅሩ ያ የወደደ ሰው በስቃይ ውስጥ ያልፋል፣ በህመም ውስጥ ያልፋል። ምክንያቱም እሱ በፍቅር ውስጥ እየተጎዳ ነው የሚሄደው። ይሄ ፍቅር አይደለም። ይሄ ፍቅር አይደለም። ይሄ ምንድነው? የጋራ PLC ነው። አንተም ታዋጣለህ፣ ያኛውም ያዋጣል፣ በጋራ አብረን እንሄዳለን። ፍቅር ጋር ስንመጣ ግን ፍቅር ምን እንደሆነ ያወቅነው አለን እኮ እሱ እኛን እንደወደደ ነው አለ። አሁን እግዚአብሔር እንዲህ አይነት ፍቅር ቢሆን የነበረው እግዚአብሔር ሁላችን አቃጥለ ነው አሁን ከሰል ይመስል ነበር። ምክንያቱም እግዚአብሔር ብቻውን ነው የወደደን፣ ሳያማክር ነው የወደደን፣ በራሱ ነው የወደደን። ለኛ ያለውን ፍቅር ለማሳየት ደግሞ ሊሰጥ የሚችሉ ብዙ ስጦታዎች እኮ አሉ። እሱ የሰጠው ግን የማይሰጥ ነገር ነው። አንድያ ልጁን እስኪሰጥ ድረስ ምን ብሏል አለ። ምክንያቱም አፍቃሪ ሰው ከሚያፈቅረው ሰው ስኬት በላይ፣ ከሚያፈቅረው ሰው ውጤት በላይ ደስ የሚያሰኘው ምንም ነገር የለም። የዛ ሰው ነፃ መውጣት፣ የዛ ሰው መባረክ ነው ደስታው። ስለዚህ ለዛ ሰው ስለሚኖር እግዚአብሔር ለሚወደን ለኛ ኖሮ ፍቅሩን በስጦታ ገልጦ በመስቀል እርቃኑን ተንጠልጥሎ የሚያደርጉትን አያውቁምና ይቅር በል እያለ እንዲሁ ነው የወደደን። ፍቅር በመስቀል ተረጋግጧል። ሁኔታ ላይ ምን ያላረገ ያልተመሰረተ። ዮሐንስ ወንጌል ምዕራፍ 15 ቁጥር 13።
ነፍሱን ስለ ወዳጆቹ ከመስጠት ይልቅ
ነፍሱን ስለ ወዳጆቹ ከመስጠት ይልቅ
ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም።
ከዚህ የሚበልጥ ፍቅር ለማንም
የለውም።
ከዚህ የሚበልጥ ፍቅር። ስለዚህ የመጨረሻ የፍቅር ጥጉ ነፍሱን፣ ማንነቱን፣ ሕይወቱን ለወዳጆቹ የሚሰጥ ነው። ፍቅር በምን ይገለጣል? በመስዋዕት። የእግዚአብሔር ፍቅር ለኛ የደረሰው በምንድን ነው? በመስዋዕት። ራስን መስዋዕት አድርጎ የመጣ ፍቅር ነው። ስለዚህ ፍቅር በምን ይረጋገጣል? በመስቀል በተሰራው ስራ ይረጋገጣል። ይሄ የመስቀሉ ስራ ፍቅር ሲረጋገጥ አንድ ነገር ነው ህይወታችን ላይ ያመጣው፣ ፍርሃትን ከዘመናችን አስወግዶታል። አንደኛ ዮሐንስ ወንጌል ምዕራፍ 4 ቁጥር 17 እና 18።
በፍርድ ቀን ድፍረት ይሆንልን ዘንድ።
ስሙት፣ በምን ቀን?
በፍርድ ቀን።
በፍርድ ቀን ምን ይሆንልን ዘንድ?
ድፍረት።
ድፍረት ይሆንልን ዘንድ። በምን ቀን?
በፍርድ ቀን።
በፍርድ ቀን ምን ይሆንልን ዘንድ?
ድፍረት ይሆን
ድፍረት ይሆንልን ዘንድ። በምን ቀን? በፍርድ ቀን። Okay፣ የፍርድ ቀን ላይ ድፍረት የሚሆነን ነገር መኖር አለበት። ድፍረት ይሆንልን ዘንድ። እሺ።
ፍቅር በዚህ ከኛ ጋር ተፈጽሟል።
ፍቅር በዚህ ከኛ ጋር ምን ብሏል?
ተፈጽሟል።
ስለዚህ አሁን ፍጹም የሆነው ፍቅር በእኛ ዘንድ በዚህ ነው ነው የሚለን። እሺ።
እርሱ እንዳለ እኛ ደግሞ እንደዚሁ በዚህ ዓለም አለን
እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ይላል።
ነንና።
አሁን ቀጥለው ስሙት መጨረሻ።
ፍጹም ፍቅር።
ምን አይነት ፍቅር?
ፍጹም ፍቅር።
ፍጹም ፍቅር ምንን አውጥቶ ይጥላል?
ፍርሃትን አውጥቶ ይጥላል።
አሁን ፍጹም የሆነ ፍቅር፣ በፍቅር ፍርሃት የለም እኮ ነው። ሃሌሉያ። አሁን በፍቅር ውስጥ ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ
ይጥላል እንጂ
በፍቅር ፍርሃት የለም።
የለም።
በጣም የሚዋደዱ ሰዎች፣ በጋራ አብረው የሚኖሩ፣ በአንድ ቤት ውስጥ አብረው የሚኖሩ ሰዎች ሁልጊዜ አንድ የማያስቡት ነገር አለ። የሚዋደዱ ነው ያልኩት፣ ሌላ እንዳትተረጉሙ። በፍቅር አብረው የሚኖሩ ባልና ሚስት ትዳር ውስጥ ምናምን ለምሳ ባል ወደ ቤቱ ሲሄድ መርዝ አርጋበት ይሆን እንዴ ብሎ አያስብም። ደህና ናቸው። ብትመርዘኝስ ብሎ አያስብም። ብትገለኝስ ብሎ ትዝም አይለው። ለምን? እሷ እንደምትወደው እርግጠኛ የሆነ ሰው መቼም ቢሆን የሆነ ነገር ታደርገኛለች የሚል ፍራቻ የለው። ይሄንን ምን አይነት ሰው ነው ያልኩት? አብረው በጋራ ሲኖሩ የሚዋደዱትን ነው ያልኩት። የሚጣሉ፣ የማይስማሙ፣ የማይዋደዱትን አያካትትም። ግን እውነተኛ ፍቅር አንድ ሰው ለእናንተ እንዳለው ስታውቁ ያ ሰው በምንም ምን አይለኝም ትላላችሁ፣ አይጎዳኝም ብላችሁ ነው የምታምኑት። አሁንም ዮሐንስ ምን አለን? ፍጹም የሆነ የእግዚአብሔር ፍቅር በፍርድ ቀን ድፍረታችን ነው። የሆነ ነገር ያደርገኛል አያደርገኝም በሚል መሸማቀቅ ወደ እሱ አንመጣም አለ። በፍርድ ቀን ስንቆም የምንደፍረው እግዚአብሔር ፊት፣ የምንቆመው እግዚአብሔር ፊት በሰጠን ፍቅር ነው። በሰራነው አይደለም፣ በገባነው ንስሐ አይደለም፣ በተገለጠው ፍቅሩ፣ በሰጠን በእግዚአብሔር በራሱ ፍቅር እንቆምና በፍርድ ቀን በድፍረት እንገናኘዋለን። የሆነ ነገር ያደርገኛል ብለን አንፈራም። ለምን? እግዚአብሔር ይወደናልና። የሕያው ቃል መጽሐፍ ቅዱስ ቆንጆ አድርጎ ነው የሚያወራው። ይችን ጥቅስ የሕያው ቃል የያዛል፣ እስኪ አንብባት። በሕያው ቃል ይህንን ትርጉም እንዴት ደስ በሚል ሁኔታ እንደሚገልጠው እዩት።
ከልብ የሚወደንን ሰው
ከልብ የሚወደንን ሰው
እንደማንፈራው ሁሉ እንደማንፈራው ሁሉ።
ምን እንደማንለው? Okay፣ ከልብ የሚወደንን ሰው እንደማንፈራው ሁሉ፣ እሺ።
እግዚአብሔርም የሚወደን
እግዚአብሔርም ደግሞ የሚወደን
ፍጹም በሆነ ፍቅሩ በመሆኑ ፍጹም በሆነ
በምን አይነት ፍቅሩ? እግዚአብሔር እኛን የሚወደን ፍጹም በሆነ ፍቅሩ ስለሆነ፣ እሺ።
ፍጹም በሆነ ፍቅሩ በመሆኑ እንደሚቀጣን በማሰብ ብቻ አንፈራው።
እሺ። ምን?
እንደሚቀጣን በማሰብ ብቻ አንፈራው።
እኛ እኮ አሁን እኮ church ውስጥ ሆነን እኮ ነው። ወደፊት አሁን እኮ እግዚአብሔር እንደሚቀጣን፣ አንዳንድ ነገሮችን ባለመታዘዛችን መንገዳችንን እንደዘጋ፣ በራችንን እንደቆለፈው፣ መታዘዝ ሊያስተምረን እግዚአብሔር ቁጭ እንዳረገን ምናምን እኮ ነው የምናስበው። ደህና ናችሁ? በእኔ የማይሰናከል ብፁዕ ነው። ምን ነው እግዚአብሔር አለ ፍጹም በሆኑ ፍቅሩ እንደሚወደው የገባው ሰው፣ ያረጋገጠ ሰው እግዚአብሔርን ይቀጣኛል ብሎ አይፈራም። አሁን እግዚአብሔር ምን ያደርገኛል ብሎ፣ ይቀጣኛል ብሎ የሚፈራ ሰው በሽታ አለበት። ህመሙ ምንድን ነው? ስሙት፣ ቀጥሎ።
እግዚአብሔር ይቀጣኛል በሚል ስጋት የሚፈራ ሰው እግዚአብሔር ፍጹም በሆነ ፍቅር እንደሚወደው ገና ያላረጋገጠ መሆኑ ይታወቃል።
ድገመው፣ ይሄ ድገመው፣ ድገመው።
እግዚአብሔር ይቀጣኛል በሚል ስጋት ይቀጣኛል
እግዚአብሔር ምን ይለኛል? ይቀጣኛል ብሎ የሚሰጋ ሰው፣ የሚፈራ ሰው
እግዚአብሔር ፍጹም በሆነ ፍቅር እንደሚወደው ገና ያላረጋገጠ መሆኑን ይታወቃል።
ስለዚህ አሁን ይሄ symptom የሚታይባቸው ሰዎች በቤተ ክርስቲያን ውስጥ ምን ያላረጋገጡ ናቸው? ምን ያክል እንደሚያየ ስፋቱ ያለው ጳውሎስ ለዚህ እኮ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ በላይ ነው። ትጋ ያለው ለዚህ እኮ ነው። ጥልቀቱ ውስጥ ስትገባ፣ ከፍታውን እያወቅከው ስትመጣ ይቀጣኛል ከሚል ፍራቻ ትወጣና በፍርድ ቀን በድፍረት መቆም ትችላለህ። እግዚአብሔርን ለመገናኘት አትፈራም። ድንገት ጌታ ቢመጣስ የሚል ጥቅስ ስታይ እደበቃለሁ አትልም። ምክንያቱም ምን ያክል በምን አይነት ፍቅር እንደሚወድ ስለገባ ድንገት ቢመጣ ዘለህ ታቅፈዋለህ። ምን ነው? ሃሌሉያ።
ይወደኛል። ሊፈጀኝ አይደለም የመጣው፣ አልመጣብኝም፣ መጣልኝ እንጂ። አምኖኛላ እሱን፣ እኔ አግኝቼዋለሁ እሱን፣ ወዶኛላ እሱን። በእርሱ የማምኑትን እግዚአብሔር ሊፈጅ አይመጣም። ከሰማይ የምንጠብቀው ተስፋችን፣ ሃሌሉያ። ይህን የተዋረደውን ወደ ክብር የሚቀይር የሚመጣ ንጉሥ አለን። ብቸኛ ተስፋችን እሱ ነው። ስለዚህ በፍቅር ነው የምጠብቀው። ይህ ዓለም እንኳን ሲከብደኝ የሚወደኝን እያሰብኩ ነው የምጠብቀው። ከብዶኝ እየቃተትኩ ያኛውን ነው የምጠብቀው። በዚህ ዓለም ላይ ብዙ ነገር እምቢ ሲሉ እዛ ነው የማየው። ከዛ የሚቤዠን ንጉሥ ስላለ፣ የማይፈርድብን ንጉሥ ስላለ፣ ሁኔታችንን አይቶ የማይቀያየር ስላለ፣ ፍጹም በሆነ ፍቅር የወደደን ስላለ፣ በፍቅሩ ውስጥ ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ ምን ይላል? አትፍራ በሉት። በቃ አጠገባቸው ጌታ ይባረክ። ምን አትበል? አትፍራ። ልድገማችሁ። ሰው ሁለት ነገር ይፈራል። አንደኛው ሞት፣ ሌላኛው እግዚአብሔርን። በሞት ፍርሃት በባርነት ያሉትን በሞቱ ዘርሮልሃል። በቃ ዘና በል። እግዚአብሔር ደግሞ የሚያስፈራ አባ ጨጓሬ አይደለም፣ ቀንድ አውጣ አይደለም፣ የሚወድህ አባት ነው። ፍጹም በሆነ ፍቅሩ ይወዳል። ፍጹም አድርጎ ይወድሻል። ስለዚህ አንፈራውም አለ። አየው፣ የተረጋገጠ ፍቅር tangible ነው። በመስቀል ሞቶ ለአንተ የተሰጠ ፍቅር አንተ ጋር ደርሶ ደግሞ የሚያስፈራራህ አይደለም። እንገናኛለን የታያለ ቆይ ምናምን የሚል አይደለም። አየህ፣ ማወቅ ያለብን አንድ ነገር ምንድን ነው? በምን አይነት ፍቅር ፍጹም በሆነው ፍቅሩ እንደወደደን ምን ማድረግ ማረጋገጥ። ስለዚህ በየቀኑም ለማወቅ መትጋት ያለብህ የትኛው ነው? እግዚአብሔር ምን ያክል እንደሚወድ። አሁን ከዚህ በፊት አልሰማነውም ይህን መልእክት? እግዚአብሔር ፍቅር ነው ምናምን ሲባል አልሰማችሁ? ሰምተናል እኮ። ይሄኛው ይቀየራል። የሚቀጥለው እሑድ ስንመጣ አይቀየርም እኮ፣ ይሄው ነው። እግዚአብሔር ስለማይቀየር መልእክቱ ምን አይልም፣ አይቀየርም። ደግመን ግን ፍቅራችንን እንሰማዋለን። አማዙ ግራዴካ ደግመህ ትሰማና ደግመህ refresh ታደርጋለህ። የረሳኸውን የዘነጋኸውን በመሃል ጅው አድርጎ ምናምን ዳዊት እንዳለው ነፍሴን መለሳት እንዳለ አንዳንዶቻችን ዱባይ ምናምን ሄደን ለንግድ ደረስ ብለን እንመጣለን። በአይምሯችን በሀሳባችን ብዙ ቦታ እንሄዳለን። እግዚአብሔር ምን ያደርጋል? ይመጣና ያንኑ ይደግመዋል። ኧረ እኔ እወድሻለሁ ሲል ትመለሳለህ። በቃ ትኬት ሳትቆርጥ ነበር የሄድከው፣ ወዲያው ትመለሳለህ። ነፍሴን መለሳት። ምኔን? ሶስተኛ፣ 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 ፍቅር የሚለውጥ ኃይል አለው ውስጡ። የመለወጥ ኃይል አለው። የመለወጥ ኃይል አለው ስንል አንድን ነገር ወደ ሌላ ነገር የመቀየር ትልቅ ጉልበት አለው። በጣም ትልቅ ጉልበት ያለው መሳሪያ ፍቅር ይባላል። በዚህ ዓለም ላይ ሰዎች ራሳቸውን ለመጠበቅ፣ በዚህ ዓለም ላይ ሰዎች ሌላ ሰው በእነሱ ላይ ክፉ ነገርን እንዳያደርግባቸው የሚያሰማሩት ወይም የሚገዙት ታላላቅ የጦር መሳሪያ አለ። አንድ ሀገር ከሌላ ሀገር ጋር ምን ሉዓላዊ ሀገር ስለሆነች እንዳትደፈር ምናምን በሚል ሰበብ ምን ያደርጋሉ ሰዎች? ብርቱ ነው ይከላከልልናል ብለው የሚያምኑትን ፍቅር ሳይሆን የሚገዙት የጦር መሳሪያ ነው የሚገዙት። ያ የጦር መሳሪያ ሁለት ነገር ነው ያለው። አንደኛው ገጭጓ የሚል ካለ ጎረቤት ሀገር ነግሬሃለሁ እተኩሰዋለሁ ይላል። እንደ ኪም ጎንጁን የኮሪያው አይደል? እንደሱ ዋ ነግሬሃለሁ፣ መሳሪያ እያብላላው ነው፣ ካልሆነ እተኩሳለሁ ምናምን ብሎ ያስፈራራል። ባይተኩስም እተኩሳለሁ ማለት ራሱ ሲኖርህ ነው እተኩሳለሁ የምትለው። ከሌለህስ እንዳይተኩሱብኝ ነው የምትለው። እና መታመኛቸው ነው የሚደገፉት ይኸው ሁልጊዜ የነሱ ትልቁ ጉልበት ያለው ባላቸው የኢኮኖሚ ሁኔታና ባላቸው የጦር መሳሪያ ብዛት። በጣም የሚመካው ሰው በዛ ነው። እግዚአብሔር ደግሞ ያለው የጦር መሳሪያ አይደለም። እግዚአብሔር ያለው ፍቅር ነው። እና ይሄ ፍቅር መሳሪያ የሚገዛውን ሰው ነው መሳሪያ መግዛት የሚያስጥለው። ልድገመው። ይገባና በሰው ውስጥ በክፋት የምታስብበትን በወደቀው በአሮጌው ሰው በአዳማዊ ማንነት ፕላን የምታደርገውን ነገር ይቀይረውና በአይን አይታይም፣ አልተተኮሰም፣ የጦር መሳሪያ አይደለም። በልብ ውስጥ ግን ማትገልጠው የተሰነቀ የእግዚአብሔር ሕይወት አለ። ያ ፍቅር ይባላል። ውስጥ ገብቶ አንተን ነው የሚቀይርህ፣ ውጭን አይቀይረውም። አንተ ስትቀየር ለሌላው ምን ትሆናለህ? መልእክት ትሆናለህ። ኢየሱስ ምን ብሎ እንዳላቸው እስኪ እኔ ዮሐንስ ወንጌል ምዕራፍ 13 ቁጥር 34።
እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ
እሺ Okay። እርስ በእርሳችሁ ምን ትሉ ዘንድ?
ትዋደዱ
ትዋደዱ ዘንድ። ምን ትሉ ዘንድ?
ትዋደዱ።
እርስ በርሳችሁ ምን ትሉ ዘንድ? ትዋደዱ ዘንድ። አሁን እርስ በርሳችሁ ተዋደዱ የሚል የብሉይ ኪዳን ሕግ አለ ሕግ። አሁን ግን ኢየሱስ እርስ በርሳችሁ ትዋደዱ ዘንድ እሺ
እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ።
እሺ Okay። እንደ ወደድኳችሁ ነው የሚለው። እንደ ወደዳችሁት አይደለም የሚለው። እንደ ወደድኳችሁ ትዋደዱ ዘንድ ምን አይነት ትእዛዝ ሰጥቻችኋል? አዲስ ኪዳን፣ አዲስ ትእዛዝ፣ አዲስ ቋንቋ፣ አዲስ ልብ፣ አሮጌው በሙሉ አልፎ አዲስ ሕይወት እና አዲስ ፍጥረት። ይቺ አዲስ የምትለዋ ትእዛዝ ካይኖስ ይለዋል የግሪኩ። ካይኖስ አዲሱ ትእዛዝ ምን አይነት ነው? ከመጀመሪያው በአይነቱ ይለያል። በስብዕናው በ content ኡ ውስጡ በያዘው ነገር ይለያል። ዲኤንኤው ይለያል። እንደ መጀመሪያው አይነት አይደለም። አሁን እርስ በርሳችሁ ተዋደዱ ይላል የብሉይ ኪዳን ሕግ። ባልንጀራን እንደ ራስህ አድርገህ ውደድ ይላል የብሉይ ኪዳን ሕግ። አሁን ግን የምሰጣችሁ ሕግ አዲስ ነው ነው ያለው። አዲስ ትእዛዝ ሰጣችሁ። አዲስ ሲል ምን አይነት ነው? ከመጀመሪያው ጋር አንድ አይነት የሆነ ሳይሆን የሚለይ ነው። አይነቱ ከመጀመሪያው ይለያል። ትእዛዝ ነው ሁለቱም። ይሄኛው ግን ይለያል። ይሄኛው የምትወደው እንደወደደህ ነው። እንደወደድኳቸው እርስ በርሳችሁ ምን ትሉ ዘንድ። ስለዚህ አሁን የመጀመሪያው ፍቅር የላቸውም፣ ግን እርስ በርሳችሁ ተዋደዱ፣ ባልንጀራህን እንደ ራስህ ውደድ የሚል ትእዛዝ አለ። ያንን ትእዛዝ ለመፈጸም ምን ያደርግ ነበር ሰው? ይታገላል። በእግዚአብሔር ፊት ደግሞ ፈጽሞ የተገኘ አንድም ሰው አልነበረም። አሁን ግን ከሕግ ውጪ የሆነ የእግዚአብሔር ፍቅር መጣ። ከሕግ ያለፈ ነው እና እርስ በርሳችሁ መዋደድ እንደ conditional ነው። ያንተን ነገር አስጠብቀህ ነው ሌላውን የምትወደው። ይሄኛው የመጣው ፍቅር ግን unconditional ነው። እኔ እንደወደድኳችሁ ነው ያለው። በብዙ ውድቀት ውስጥ፣ በብዙ ኪሳራ ውስጥ፣ በብዙ ነገር ውስጥ ሆናችሁ እኔ ወድጃችኋለሁ። እኔ እናንተን ለመውደድ ምክንያት የለኝም። ምክንያት የራሴ ፍቅር ነው። አሁንም ልክ እንደዛው እርስ በርስ የምትዋደዱት ሁኔታ ላይ ተመስርታችሁ ሳይሆን እኔ በሰጠኋችሁ ፍቅር ነው። እኔ እንደወደድኳችሁ ነው። ምን እየነገረን ነው? ለካ ከቀደመው የሚለይ እኔን ከምድራዊ አኗኗር ዘይቤ አውጥቶ የመለኮትን ሕይወት የማስተላልፍበት የለወጠኝ ኃይል አለ ውስጥ የገባ። ያ ኃይል ፍቅር ይባላል። እስኪ በፍቅር በሉ። ልቤ ተቀይሯል፣ ውስጤ ተቀይሯል። የእግዚአብሔር ፍቅር ውስጤን አስተካክሎታል። እኔ ምን እንዳልኳችሁ እንደወደድኳችሁ፣ እርስ በርሳችሁ የምትዋደዱት እኔ ምን እንዳልኳችሁ ነው? እንደወደድኳችሁ። ሌላውን ሰው ሄዳችሁ የምታቅፉት እኔ ምን እንዳልኳችሁ ነው? እንዳቀፍኳችሁ። ሌላውን የምትቀበሉትን ምን እንዳልኳችሁ ነው? አይታችሁታል። ጳውሎስ መጣና የክርስቶስ ፍቅር ግድ ይለናል። ኃይል ነው። አየው፣ የሆነ ነገር ግድ ይለኛል አለ። በብሉይ ኪዳን ኤርምያስ አንድ ጊዜ እግዚአብሔር ላከውና በአፍህ ቃል አኑሬአለሁ ትነቅላለህ ትተክላለህ ሲል እየሄደ ሲያገለግል ወስደው ምላሹ ግማሹ የወግረው ጀመር ይመታ ጀመር ምና ኧረ አለመተው ሁለተኛ በዚህ ስም አላስተምር፣ አታለልከኝ፣ አብሬህ ነኝ ብለህ ልከህ አስጨፈጨፍከኝ፣ ሁለተኛ ብሎ ላሻለ ሄደ። ግን አለ ትንሽ ቆይቶ ሲያየው የእግዚአብሔር ቃል በአጥንቴ ውስጥ እንደገባ እሳት ሆነብኝ ነው እኮ። አጥንት ውስጥ በአጥንት ውስጥ እኮ መቅኔ ነው ያለን። እዛ መቅኔ ውስጥ እሳት ሆነብኛል። አንተ የእግዚአብሔር ፍቅር በአጥንት ውስጥ እንደ እሳት ገብታ ማድረግ የማያስችልህን ነገር ያስደርጋል። ከአንተ ተፈጥሮ በላይ የሆነ ነገር ያሰራል። እኔ እንደወደድኳችሁ ልዩ ኃይል ገብቶባችኋል። የእግዚአብሔር ኃይል ገብቶባችኋል። ማቆም እስከማትችል ድረስ መውደድ፣ ሰውን ሁሉ የምትወድበት ፍቅር ተገጥሞብሃል። አሁን ይሄ ኃይል በዓይን አይታይም።
በመንፈስ ቅዱስ ግን በልባችን ፈሷል። ይሄ በልባችን የፈሰሰው የእግዚአብሔር ፍቅር ከኛ ሁኔታ በላይ ያሰራናል። እኔ እንደወደድኳችሁ እርስ በርሳችሁ ምን በሉልኝ? ንኩት። ልጠላህ አልችልም በሉት። ይቅር በለኝ ልጠላህ አልችልም በሉት። ምንም ብታደርገኝ እወድሃለሁ በሉት። ምንም ባታደርገኝም እወድሃለሁ በሉት። እሰይ፣ ለካ እኛ ላይ የቆመ ፍቅር የለም። የቆመው ፍቅር እግዚአብሔር ላይ አየው። የመለወጥ ጉልበት ስላለው ውስጡ ለኤርሚያስ በአጥንት ውስጥ እንደገባው አይነት ኃይል እኔ እናንተን ደግሞ የወደደበት የእግዚአብሔር ፍቅር አለ። አሁን እኛን ብቻ ወዶ በሉ ቻው ብሎን ቢሄድ እኛ የለንም፣ እሱ ነበረው፣ እኛን ወዶናል ብለን እንቸገር። አሁን ግን እግዚአብሔር እኛን የወደደበት የራሱ ፍቅር በመንፈስ ቅዱስ አማካኝነት በውስጣችን አፍሶታል። ስለዚህ አሁን መንፈስ ቅዱስ ውስጥ ያለ ሰው በሙሉ የማን ፍቅር አለው? የእግዚአብሔር ፍቅር አለው። ተናደ ሰው ላይ የሆነ የሆነ ነገር ብትልም እንኳን ውስጥ ያለው መንፈስ ዛሬም ይወደዋል። አሜን። መጥላት አንችልም። ፍቅር ምናችን ስለሆነ? ባህሪያችን ስለሆነ፣ ባህሪያችን ስለሆነ። እሺ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 19።
እርሱ አስቀድሞ ወዶናልና።
እርሱ አስቀድሞ ምን ብሎናልና?
ወዶናልና።
አስቀድሞ የወደደን ማን ነው?
እርሱ።
እርሱ አስቀድሞ ወዶናልና። እሺ።
እኛ እንወደዋለን። እኛ እንወደዋለን።
እኛ የምንወደው እሱ አስቀድሞ ምን ስላደረገን? አሁን መጥላት አልችልም ስትል ምን እያልክ ነው? አስቀድሞ እኛን የወደደ የእግዚአብሔር ፍቅር በልባችን ስላለ፣ ራሱን መስዋዕት አድርጎ የተገለጠ የእግዚአብሔር ፍቅር በውስጣችን ስላለ ነው። በቃ ይወደናል። ምንም ፊዚክስም ኬሚስትሪም አይደለም፣ ይወደናል። አይብራራም። በቃ ይወዳል። ምን ነው ፍቅር ማለት ምናምን ብለን አሁን አናመናፍሰውም። በቃ ይወድሃል። በአንተ ሁኔታ ላይ የተመሰረተ እና እሱ አስቀድሞ ወዶናልና፣ እኛን አሳይቶናልና፣ ፍቅር ምን እንደሆነ ገልጦ አስተምሮናልና፣ በተግባር ገልጦ አኑሮ አይቶናልና፣ እኛን እሱ እንደወደደን ደግሞ አሁን ምን እንላለን አለ? እንወዳለን። ህይወት የሚሰማ ስለ እግዚአብሔር ፍቅር ስትሰማ ነው። ደስታ የሚሰማ ስለ እግዚአብሔር ፍቅር ስትሰማ፣ እርካታ የሚሰማ ስለ እግዚአብሔር ፍቅር ስትሰማ። የእግዚአብሔር ፍቅር ሰውን የሚያኖር ሞተር ነው። በሰው ህይወት ውስጥ መንፈሳዊነት እንዲሰማው፣ ህይወት ህይወት እንዲሸተው፣ ብዙ ነገር እንዲያደርግ የሚያስችል ታላቅ ጉልበታም ህይወትን የሚቀይር ኃይል ያለው የእግዚአብሔር ፍቅር ውስጥ። የእግዚአብሔር ፍቅር መሰማት ሲያቆምህ አልቅስ። ኦ ጌታ ሆይ፣ ኧረ ጌታ ሆይ በል ቶሎ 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 ብለህ መጮህ ያለብህ ፍቅር። ልድገመው። የሆነ በጆሮህ በሹክሹክታ ምን ያክል እንደሚወድ ቢነግርህ ምን ልትሆን እንደምትችል ላትነሳ ትችላለህ ካልጋ ላይ። በተኛህበት በሹክሹክታ ቀስ ብሎ ቅልጥ ቢያደርግ፣ የልብ ምቴ እየጨመረ ነው በአንቺ ፍቅር ቢልሽ እግዚአብሔር፣ አምልኮ መቀበል አቅቶኛል ከመላእክቶች ስለ አንቺ ሳስብ ቢል፣ እንደሱ እኮ ነው የሆነው። እልፍ አላፍ መላእክቶች እያመለኩት ታስበው ዘንድ ሰው ምንድን ነው አለ እኮ ዳዊት። መላእክት ቅዱስ ቅዱስ እያሉት እሱ ምድር ላይ የሆነች ብይ የምታክል ጭንቅላት ያለው ሰው ያያል። እልፍ አላፍት እኮ ቅዱስ ቅዱስ እያሉት አየው፣ ፍቅር በነፍስ ውስጥ ተሸክሞ ስለሆነ ስለ አንተ ያስባል። ከአምልኮ በላይ ያንተ ፍቅር፣ እሱ የወደደበት ፍቅር ኃያል ነው። ከችግር በላይ፣ ከሁኔታ በላይ የእግዚአብሔር ፍቅር በኢየሱስ ስም ያስክራችሁ።